ሁለቱ ሀገራት ለዓመታት በዘለቀው ግንኙነታቸው መተቃቀፍንም ጀርባ መሰጣጣትንም ያውቁበታል። ከትራምፕ መመረጥ በኋላ የቤጂንግና የዋሽንግተን ትስስር ምን ሊሆን ይችላል የሚለው ጉዳይ ብዙዎችን አጓግቷል። ቢቢሲ እንግሊዝኛ ይዞት በወጣው ሀተታ የቻይናው ፕሬዚዳንት ሺ ጂንፒንግና በምርጫው በለስ የቀናቸው የሪፐብሊካኑ ዶናልድ ትራምፕ ወዳጅነታቸው ይታደስ ይሆን ሲል ይጠይቃል። ትራምፕ ቻይና ላይ በአንድ ጉዳይ ጠንከር ብለዋል። የአሜሪካ አምራቾችን ለማበረታታት በሚል ቻይና አምርታ በምትልካቸው ምርቶች ላይ የቀረጥና የታሪፍ ጭማሪ የማድረግ ሂደት። የትራምፕ እቅድ ሀገር በቀል አሜሪካዊ ምርቶችን ማሳደግና ስራ መፍጠርን ያለመ ነው ሲባልለት፣ የጎርፍ ያህል የአሜሪካን ገበያ ያጥለቀለቁት የቻይና ምርቶችንም ቀስ በቀስ ለማደብዘዝ ነው የሚሉም አሉ። ብዙሃኑ ቻይናውያን ታዲያ ዶናልድ ትራምፕን የሚመለከቷቸው ጨዋታ አዋቂና አዝናኝ ባህሪያቸውን ብቻ ነው። አንዳንዶች ግን በፍጹም ሊገመትና ሊጨበጥ የማይችል ጠባይ ያላቸው ናቸው ይሏቸዋል። የቻይናን ፖለቲካ በቅጡ የተረዱት ደግሞ የትራምፕ ዳግመኛ መመረጥ ለቤጂንግ የምስራች አይሆንም ይላሉ። ይልቁንም የፈረንጆቹ ዘመን መቀየሪያ ላይ በነጩ ቤተ መንግስት መንበረ ስልጣናቸውን ከተረከቡ በኋላ የአሜሪካና የቻይና ግንኙነት የ roller coaster አካሄድ ሊሆን እንደሚችል ይጠቁማሉ። አንድ ጊዜ ሞቅ ሌላ ጊዜ በረድ የሚል ትስስር ሊኖራቸው እንደሚችል ነው ተንታኞቹ የሚጠቅሱት። ሲያመች በፍቅር በወዳጅነት ስሜት መተሳሰር፣ ሳይሆን ሲቀር በደህንነት ስጋት ውስጥ መታጠር ነው የ roller coaster ግንኙነት። በእርግጥ የአሜሪካ ሰፊ እጅ በደቡብ ቻይና ባህርና የታይዋን ሀገርነት ሉዓላዊነትን የማስጠበቅ ጉዞ ላይ ማብቂያ ካላገኘ የሁለቱ ሀገራት ፍጹማዊ ወዳጅነት የማይታሰብ ነው። ጎረቤት ሲታማ ለእኔ ብለህ ስማ የሚለው አባባል የገባት ቻይና ከአሜሪካ ጋር የተቃቃረችበት ሌላው ጉዳይ የሩሲያ ዩክሬን ጦርነት ነው። ለምዕራባውያኑ ሩሲያ ዩክሬንን ወረረች ሲሉ ሩሲያም ግዛቴን አስመልሳለሁ ስትል ጦርነቱ እስከ ዛሬም ሳይቋጭ የእሳቱ ፍንጣሪ አይሎ ነገሩ ለታይዋን የልብ ልብ እንዳይሆን ነው የቤጂንግ ትልቁ ስጋት። የነጩ ቤተ መንግስት ባለስልጣናት በባይደን አስተዳደር ወቅት በተደጋጋሚ ወደ ቻይና ቢያቀኑም ውስብስቡን ገመድ ግን ሊፈቱት አልቻሉም። ፕሬዚዳንት ሺ ቻይናን ለመዋጥ ማለምና አሊያም ተጽዕኖ ለማድረስ መሞከር ማለት ጥበብነት የጎደለው፣ ተቀባይነት የሌለው ነው ብለዋል። ቻይና በአዲሱ የዶናልድ ትራምፕ ሹመኞች ንግግርም ተቆጥታለች። የውጭ ጉዳይ ጽህፈት ቤትና የጸጥታ ደህንነት አማካሪ እንዲሆኑ በትራምፕ የተሰየሙት ማርኮ ሩቢዮና ማይክ ዋልዝ ቻይና ላይ የኢኮኖሚና የዲፕሎማሲ ቀንበሮችን ሊጥሉ እንደሚችሉ ተገምቷል። በተለይም ሩቢዮ የቻይናን ምድር እንዳይረግጡ በአውሮፓውያኑ 2020 ማዕቀብ የተጣለባቸው ሰው መሆናቸው አይዘነጋም። ከኮቪድ-19 ወረርሽኝ መከሰት በኋላ መንስኤው ቻይና ናት በሚል ከመወቃቀስ ተሻግሮ እስከ ኒውክሌር ማብላላት ፉክክር የደረሰው የሁለቱ ሀገራት ግንኙነት በዶናልድ ትራምፕ የመግባባት አቅም ሊፈታ ከቻለ እንጂ ወደ አመራርነቱ በሚመጡት ግለሰቦች እንኳን ቤጂንግ ገና ከወዲሁ ደስተኛ አለመሆኗን እያሳየች ነው። ቢዝነስ ኢንሳይደር የፕሬዝዳንት ሺ አራት ቀይ መስመሮች ሲል ባወጣው ጽሑፉ ቻይና የግዛቴ አካል ናት በምትላት በታይዋን ጉዳይ፣ በዲሞክራሲና ሰብአዊ መብቶች የቻይና ጉዞና ስርዓት ላይ ድርድር እንደሌላት ነው ሺ በተደጋጋሚ በአጽንኦት የገለጹት። እያደር በሚቀያየረው ፖለቲካዊ ሂደት ሺ ከቀናት በፊት ከባይደን ጋር በተገናኙበት ወቅት ቻይና ከዶናልድ ትራምፕ አስተዳደር ጋር ለመስራት ፈቃደኛ መሆኗን ላረጋግጥልዎ እፈልጋለሁ ሲሉ መናገራቸው አይዘነጋም። ቻይና ውድድር እንጂ ግጭት ፍላጎቷ አይደለም ብለው ነበር ፕሬዚዳንቱ። ያም ሆነ ይህ ፕሬዚዳንት ትራምፕ በመመረጣቸው ማግስት ከቻይና ጋር የንግድ ጦርነትን ሊጀምሩ አቅደዋል መባሉ ነው የአሜሪካና የቻይና ዲፕሎማሲን ከየት ወዴት ይጓዝ ይሆን በሚል ጥያቄን ያስነሳው። የቻይና ምርቶች ላይ የሚጨመረው ቀረጥም 60% ሲሆን ዶናልድ ትራምፕንም አዲስ ቀውስን የመፍጠር ዓላማን አንግበዋል ሲሉ ወቅሰዋቸዋል። ስልጣናቸውን ተረክበው መወሰን ሲጀምሩ የትራምፕና የካቢኔዎቻቸው አቋም ምን ሊሆን ይችላል የሚለው ጊዜ የሚፈታው ሲሆን፣ ትራምፕ ግን እንደ አውሮፓውያኑ 2020 ላይ ለዎል ስትሪት ጆርናል በሰጡት ቃለ መጠይቅ ከፕሬዝዳንት ሺ ጋር የጠበቀ ወዳጅነት አለኝ ማለታቸውን ዛሬም ብዙዎች ያስታውሱባቸዋል። ቻይና ከተለያዩ የዓለም ሀገራት ጋር ያላት ግንኙነት ከአሜሪካ ይልቅ የተሻለ መሆኑ ቢነሳም ፕሬዝዳንት ባይደን በስልጣን ቆይታቸው ከእስያ ሀገራት፣ ከደቡብ ኮሪያ፣ ከጃፓን፣ ከፊሊፒንስና ከቪየትናም ጋር ወዳጅነት በመፍጠራቸው ለቤጂንግ ከባዱ ፈተና ሆኗል። አሜሪካ በየ4 ዓመቱ ፕሬዝዳንቶቿን ስትቀያይር የቻይና የዕድሜ ይፍታ ፕሬዝዳንት ሺ ታዲያ ጊዜ ገዝተው ከእንግሊዝና ከአውሮፓ ሀገራት ጋር ግንኙነቶቻቸውን ለማደስ ላይ ታች እያሉ ነው። አሜሪካን እንደ ቀድሞ ትልቅ አደርጋታለሁ የሚሉት ዶናልድ ትራምፕና ቻይና ታላቅ ሀገር ሆና ታንሰራራለች የሚሉት ፕሬዝዳንት ሺ ጂንፒንግ እንዲህ እንደተፋጠጡ ይቀጥሉ ይሆን? የንግድ ጦርነቱስ ወደ ምን ይቀየራል? በጊዜ ዑደት ውስጥ ምላሽ የሚያገኝ ነው።